بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد። ኢማሙ ትርሚዚ رحمه الله تعالى ሱነናቸው ላይ እንዲህ ይላሉ። عن قيس بن طلق بن علي عن أبيه قال: سمعت رسول الله صلى الله عليه وسلم يقول: لا وتران في ليلة። ነቢ عليه الصلاة والسلام እንዲህ አሉ፣ لا وتران في ليلة፣ ሁለት ዊትር የለም በአንድ ሌሊት አሉ። ብዙ ጊዜ ሰዎች ረመዳን ላይ በተለይ ከኢማሙ ጋር ሰላታቸውን ተራዊሕ ሰግደው ከጨረሱ በኋላ ዊትር ኢማሙ መጨረሻ ላይ ሲሰግድ አብረው ይሰግዳሉ። ዊትር ማለት አንድ ረካ ወይም ሶስት ረካ ወይም አምስት ረካ ወይም ዊትር የሸፍዕ ተቃራኒ ነው። የጥንድ ያልሆኑ ቁጥሮች ሰላት ማለት ነው። ነጠላ ቁጥር የምንለው አንድ፣ ሶስት፣ ይሄን ነው ዊትር ማለታችን። ይሄንን ዊትር እንግዲህ ሰገደ በኋላ የመጨረሻ ሰላት ነው፣ አበቃ። ከዛም ተመልሶ ሌሊት ከተኛ በኋላ ተመልሶ ተነስቶ መስገድ ይፈልጋል። ነቢ عليه الصلاة والسلام የመጨረሻ ሰላታችሁን ዊትር አድርጉት ስላሉ ዊትር መጨረሻ ሰላቱ እንዲሆን ይፈልጋል። የሰላቱ የሌሊቱ መጨረሻ ዊትር እንዲሆን ይፈልጋል። ይሄን ለማድረግ ምን ያደርግ የሚለው ጥያቄ ብዙ ጊዜ ይነሳል። ኢማሙ ትርሚዚ ይሄንን ሐዲስ ካመጡ በኋላ የተናገሩትን እንይ እስቲ። ሁለት አይነት ቀውል ነው፣ ሁለት አይነት ንግግር ነው ያለው። አንደኛው ዊትር አንዴ ነው የሚሰገደው፣ ከመጀመሪያ የሰገደው ዊትር ያብቃቃዋል፣ ከኋላ የፈለገውን ያክል ተነስቶ ይሰግዳል ነው። ሁለተኛው አንዱን ዊትር ያጠፋውና በሌላ ረክዓ እንደገና የፈለገውን ያክል ሰግዶ ሶስተኛ እንደገና ዊትር ያመጣል ነው። ሐዲሱ ደግሞ በግልጽ ቋንቋ እዚህ ላይ ያስቀመጠው لا وتران في ليلة፣ በአንድ ሌሊት ሁለት ዊትር የለም። አንዴ ከሰገደ ሁለተኛ አይሰግድም ማለት ነው ዊትር። ኢማሙ ትርሚዚ አቡ ዒሳ قال እንዲህ አሉ ከዚህ ሐዲስ በኋላ ይህን ሐዲስ አስከትለው ማለት ነው። واختلف أهل العلم في الذي يوتر من أول الليل፣ ዑለሞች በሁለት ተካፍለዋል፣ የተለያየ አቋም አሳይተዋል በዚህ ጉዳይ ላይ መጀመሪያ ሌሊት ላይ ዊትርን የሚሰግድ የሆነ ሰውን አስመልክቶ፣ ثم يقوم من آخره፣ ከዛም የሚነሳ ከሆነ በሌሊቱ መጨረሻ። فرأى بعض أهل العلم፣ አንዳንድ ዑለሞች አይተዋል ያምናሉ፣ من أصحاب النبي صلى الله عليه وسلم፣ ከነቢ عليه الصلاة والسلام ባልደረቦች እንደዚሁም ومن بعدهم ከነሱም በኋላ ያሉ ዑለሞች نقض الوتر ዊትሩን ማጥፋት። ዊትር ማጥፋት ማለት ሸፍዕ ማድረግ፣ ጥንድ እንዲሆን ማድረግ ማለት ነው። ጥንድ እንዲሆን ማድረግ ማለት ቅድም የሰገደውን ዊትር አንድ ረካ አምጥቶ ያጠፋዋል ማለት ነው። ይሄንን አይተዋል፣ ይሄንን ፈትዋ የሰጡ አሉ ማለት ነው። وقالوا እንዲህም አሉ፣ يضيف إليها ركعة፣ አንድ ረካ ይጨምርባታል። ويصلي ما بدا له፣ ከዛም የፈለገውን ሁለት ሁለት ይሰግዳል፣ የፈለገውን ያክል ማለት ነው። ዊትሩን አጥፍቶታል። ثم يوتر في آخر صلاته፣ ከዛም በሰላቱ መጨረሻ ላይ አሁንም ዊትር ይሰግዳል አሉ። ይሄኛው ፈሪቅ የዑለማዎቹ ፈትዋ። ይሄ እንግዲህ ሶስት ዊትር ሆነ ማለት ነው። لأنه አሉ ምክንያቱም አሉ እነዚህ لا وتران في ليلة፣ ሁለት ዊትር በአንድ ሌሊት የለም አሉ። ሁለት ዊትር በአንድ ሌሊት የለም። አንድ ዊትር ነው የሌሊቱ መጨረሻ መሆን ያለበት። ስለዚህ አንዴ ዊትር ሰግዷል፣ እንደገና ሁለተኛ ዊትር ሰገደ፣ ሶስተኛ ዊትር ይስገድ ማለታቸው ነው። ይሄ አንዱ ቀውል ነው። وهو الذي ذهب إليه إسحاق፣ ኢስሐቅ ወደዚህ ነው የሄዱት አሉ። وقال بعض أهل العلم من أصحاب النبي صلى الله عليه وسلم፣ ከነቢ عليه الصلاة والسلام ባልደረቦች ደግሞ ሌሎቹ እንዲህ አሉ። وغيرهم ከሰሃቦችም ውጭ ሌሎችም إذا أوتر من أول الليل ثم نام አሉ። የመጀመሪያው ሌሊት ዊትር ከሰገደና ከዛም ከተኛ ثم قام من آخر الليل ከዛም ከተነሳ ከነቃ ከሌሊቱ መጨረሻ ላይ فإنه يصلي ما بدا له፣ ከዛ የተነሳ ጊዜ ምንም ያጠፋው ነገር የለም፣ ሌላ ዊትር አይሰግድም። የቻለውን ያክል የገራለትን ያክል ይሰግዳል። ሁለት ሁለት ረክዓ ማለታቸው ነው። ولا ينقض وتره፣ የመጀመሪያን ዊትር አያጠፋውም። ويدع وتره على ما كان፣ ዊትሩን እንደነበረው መጀመሪያ ላይ በነበረበት ይተዋል። وهو قول سفيان الثوري፣ ይሄ ሱፊያን ሰውሪ ንግግር ነው። ومالك بن أنس፣ የማሊክ ብን አነስም የኢማም ማሊክ ንግግር ነው። ኢማም دار الهجرة وابن المبارك وأحمد፣ ኢማም አሕመድ፣ እነዚህ ሁሉ ዑለሞች የሚሉት ምንድን ነው? አንድ ዊትር ነው በአንድ ሌሊት ያለው። በኋላ ከተነሳ ሌሊት ለመስገድ ከፈለገ የፈለገውን ያክል ይሰግዳል አሉ። وهذا أصح አሉ ኢማሙ ትርሚዚ፣ ይሄ أصح ነው፣ የተሻለው ይሄ ነው።
ከማስረጃ አንጻር ይሄ ነው የሚሻለው። በማስረጃ ሰሒህ ነው ማለት ነው። ለምን? لأنه قد روي من غير وجه أن النبي صلى الله عليه وسلم قد صلى بعد الوتر። ምክንያቱም ከነቢ عليه الصلاة والسلام ከተለያየ አቅጣጫ መጥቷል የአላህ መልእክተኛ ከዊትር በኋላ ሰላትን እንደሰገዱ፣ ከዊትር በኋላ ሰላት ሰግደዋል። የሰገዷቸው ሰላቶች ላይ ዊትራቸውን አጠፉ የሚል የለም። ከዚህም በተጨማሪ ያሳለፍነው ሐዲስ ሁለት ዊትር የለም ማለት አንድ ዊትር፣ ሁለት ዊትር በአንድ ሌሊት የለም ማለት ሶስትማ من باب أولى። ሁለት ዊትር የለም ማለት ሁለት ተከልክሏል ማለት አራት ይቻላል አምስት ይቻላል ማለት አይደለም። በቃ አንድ ዊትር ነው በአንድ ሌሊት ያለው ማለት ነው። ስለዚህ በዚህ በኢማሙ ትርሚዚ ንግግር መሰረት እና በነቢ عليه الصلاة والسلام ሐዲስ ማስረጃነት በአንድ ሌሊት አንድ ዊትርን ያለው፣ በአንድ ሌሊት ሁለትን ይሁን ከዛ በላይ ዊትር የለም። والحمد لله رب العالمين።